ሰላም ቤተሰብ፣ ብዙ ጊዜ የሚነሳ ነገር አለ። አንድ ሰው ከጎዳን በኋላ ይቅር ማለት አቃተኝ፣ እንደተናደድኩኝ፣ እንደበሸኩ ነኝ የሚል ብዙ ሰው አለ እና ያ ያለ ነው። ነገር ግን አንድ ነገር ልንገራችሁ፣ ያ ሰው ከጎዳን ጉዳት ይበልጥ ተሸክመነው አብረን የምንሄደው ነገር ነው ጉዳቱ። መጥላት ማለት ጥሎ መሄድ ነው ትርጉሙ። ያንን ሰው መተው ነው ትርጉሙ። ነገር ግን ያንን በደሉን ይዘን የተበሸቅን የተናደደን የምንቆይ ከሆነ እኛ ራሳችን የምንጎዳው ነገር ይበልጣል። ያን ሰው በህይወት እንዲኖር አሁንም ህይወታችን ላይ እንዲያዝ እየፈቀድንለት ነው ማለት ነው። ራሳችንን በብረት አስረን ውሃ ውስጥ እንደመግባት ማለት ነው። ሁል ጊዜ ሰምጠን እንድንቆይ ነው የሚያደርገው እና የባሰ ያን ሰው እያስደሰት ነው መሆኑን እንዳንረሳ። ይቅር ማለት ለራስ ነው። እንቶ ያን ነገር እንቶ ራሳችን ይቅር በለው፣ ያንም ሰው ይቅርታ ባይጠይቅም ይቅር ብያለሁ ብለን እንቶ፣ ካለበለዚያ የነበረውን ፀሐይ የነበረውን ውበት ስለ life ማወቅ አንችልም።
የህይወት ስራ አስኪያጅ አንተው ነህ። CEO እንደፈለግከው ሰዎችን ማባረርና መቅጠር ትችላለህ። የማይረቡ ወረኛ፣ ዘረኛ፣ ለዓላማ ያልቆሙ እንቶ ፈንቶ ሰዎች በአንተ ህይወት ምን ይሰራሉ? Bro፣ አለቃው አንተ ነህ። አባራቸው። ስንት ጊዜ ዋሹ፣ ስንት ጊዜ የማታምንበትን ነገር እንድታደርግ አደረጉ። ስንት ጊዜ ወደ ዓላማ እንዳትጓዝ ወደኋላ ሳቡ። Bro፣ አባራቸው። CEO አንተው ነህ። ሌላ አሪፍ፣ ጠንካራ፣ ጎበዝ፣ በራሳቸው የሚተማመኑ፣ ትልቅ ዓላማ ያላቸው፣ ያንተን ዓላማ የሚደግፉ ሰዎችን ቅጠርና አብረሃቸው ወደ ፊት ለፊት ተጓዝ እንጂ ከነዚህ ከማይረቡ ሰዎች ጋር ህይወትን አታባክነው። አለቃው አንተ ነህ። እንደዛ ነው።
ዛሬማ ጉድ ነው የምሰራቸው እሳቸውን ብሎ አዋቂ አለና ከጓደኛው ጋር ሊፈትናቸው ሄደ። እኚህ ሰው የትኛውንም ጥያቄ የሚመልሱ አሉ የተባሉ የዘመኑ ጠቢብ ናቸው። ልጅ መዳፉ ውስጥ ትንሽዬ ወፍ ይዟል። ሊሸውዳቸው አስቦ ቀረብ አለና አባቴ እርሶ ጠቢብ ከሆኑ ይሄን ጥያቄ መልሱልኝ፣ እጄ ውስጥ ያለችው ወፍ በሕይወት አለች ወይስ ሞታለች አላቸው። ጠቢቡ ሰው ምንም ሳያመነቱ መለሱ። የእኔ ልጅ በሕይወት አለች ብልህ እዛው በመዳፍህ ጭምቅ አድርገህ ትገላታለህ። ሞታለች ብልህ ደግሞ እጅህን ዘርግተህ እንድትሄድ ትፈቅድላታለህ። ሕይወትም ሞትም በእጅ ነው አሉ። አንተም ህልምህን ለመኖርም ለመግደልም ስልጣን ተሰጥቶሃል። የምድራችን እጅግ ውድ የሚባል መኪና ቢኖርህና ከፊቱ ሁለት ፈረሶች በገመድ አስረህ ብታስጎትተው መኪናው ሊንቀሳቀስ ይችላል፣ ግን የትም አትደርስ። ነገር ግን ቁልፉን አስገብተህ ብታስነሳው የፈለክበት ቦታ በፈለግከው ፍጥነት ያደርሳል። መኪናው አይምሮህ ነው፣ ቁልፉ አመለካከትህ ነው። ወዳጄ የፈለክበት ያደርሳል። ምንም የጎደለህ ነገር የለም። ፈጣሪ የሰጠህን ካልተጠቀምክበት ግን ውዱ መኪናህን በፈረስ እየጎተትከው ነው።
በሕይወት ውስጥ ድምፅ ሳይሆን የምትናገራቸው ቃላቶች ከፍ ይበሉ። ከድምፅ በላይ ይናገሩ። ምላስ ሳይሆን ተግባር ይታይ። ሁሌም ቢሆን አስተውል፣ ዝናብና መብረቅ አይነጣጠሉም። ሆኖም ግን ለዛፎቹ ዝናቡ እንጂ መብረቁ ልምላሜን አይሰጥም። ስለ ጮክባት የሚፈጠር ለውጥ የለም። ስለ ተነጫነጭሽ የሚፈጸም ተአምር የለም። ከአንደበት የሚወጡ ቃላቶች ዘመንህን ሊያረዝሙትም ሊቋጩትም ይችላሉ። ባለስልጣን በለው የሃይማኖት አባት፣ የንጉሥ ቤተሰብ በለው ባለሀብት፣ ፍጻሜው ውድቀት የሆነው፣ ትዳሩ የተበላሸው፣ የወጣትነት ፍቅራቸው የወደመው ቃላቶቻቸው ሳይሆኑ ድምፆቻቸው ከፍ ስላሉ ነው። የአንተ ስኬትም ሆነ ውድቀት አስተሳሰብ ላይ ባለው ጉልበት እንጂ በማይረቡ ነገሮች በፈጠርከው ጩኸት ላይ አይመሰረትም ወዳጄ።
ልጁን ውሻ ይነክሰዋል። ከዛ ዶክተሩ በሽታው ሊተላለፍ ስለሚችል ለቀናት ከሰዎች ጋር አይቀላቀል፣ ብቻውን አስቀምጡ ሲል አባት አበደ። እኔ ይህን ማመን አልችልም። ካልጠፋ ቀን እንዴት ዛሬ ልጄን ውሻ ይነክሰዋል? እኔ እድሜ ልኬን ላቤን ጠብ አድርጌ ቆጥቤ የገዛሁት ትኬት አይኔ እያየ ሊቀልጥ ነው እኮ። አምርሮ አዘነ። ሰውየው እጅግ ውድ በሆነ መርከብ አሜሪካ ሊገባ ለራሱ ለሚስቱና ለአምስት ልጆቹ ትኬት ቆርጦ ነበር። ምን ያደርጋል፣ ውሻው የልጁን እግር ብቻ ሳይሆን ትልቁ ተስፋው የዘመናት ህልሙ ጨምሮ ነው የበላው። ከዛ ያ መርከብ ሲነሳ ከርቀት ሆኖ እያየ በእንባ ሸኘው። ከ5 ቀናት በኋላ የሰማው ነገር ግን ውሻውን አምጡልኝ፣ ላመስግነው፣ ላሳድገው፣ ባለውለታዬ ነው አስባለ። ለካ ያ መርከብ በጉዞ ላይ ያለ ከ iceberg ጋር ተጋጭቶ ሰምጦ ነው። ያ ቅንጡ መርከብ ታይታኒክ ይባላል። ወዳጄ ችግርና ፈተና ሲመጣ አሁን ደግሞ ፈጣሪ ምን ሊያስተምረኝ ነው በል። ምክንያቱም እስከ ዛሬ የሆነው አሁንም እየሆነ ያለው ወደፊትም የሚሆነው ነገር ሁሉ ለበጎ ነው።
የተሻለ ወጣት መሆን ትፈልጋለህ? ትልቁ ቁልፍ ይህ ጥበብ ነው። በደንብ አዳምጥ። እሱም ራስን መሆን ይባላል። እንዳትረሳ፣ ራስን መሆን። ብዙ ወጣት ያልሆነውን መስሎ ይቀርብና ቀናቶች መቆጠር ይጀምራሉ። በዚህ ሂደት ውስጥ የኛ ትክክለኛ ማንነት ይገለጣል። ትክክለኛው ማንነት ሲገለጥ ባወራነው ልክ አለመገኘታችንን ግለሰቡ ይረዳል። በዚህ መሃል አቅማችን ምላሳችን ላይ እንጂ አእምሯችን ላይ እንዳልሆነ ሲገባው ከሰጠን ግምት እንወርዳለን። ያኔ እኔ በቃ አልቻልኩም፣ ከዳኝ፣ ከዳችኝ እያልን እናለቃቅሳለን። ፍቅራችን ይሻክራል። የተስማማነው ስራ ወደ ዛቻ፣ እምነታችን ወደ ጥላቻ ይለወጣል። ሁሌም ቢሆን አስተውሉ። የመጀመሪያ ቀን ላይ ያላችሁ ግንኙነት በምታገኙት ግለሰብ ላይ ተጽዕኖ ይፈጥራል። ስለዚህ የ artificial ማንነት ይዞ መቅረብ ፍጻሜው ውድቀት ነው።